الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته። የዛሬው ደርሳችን من كتاب بلوغ المرام للحافظ ابن حجر العسقلاني رحمه الله ونفعنا الله به። ያው في كتاب الصيام باب صوم التطوع وما نهي عن صومه የሚለውን ርዕስ በርካታ ሐዲሶችን አይተን መጨረሻ አካባቢ ላይ እዚህ ባብ في حديث أبي هريرة رضي الله عنه ላይ ነው ያቆምነውና ከሱ የምንነሳ ይሆናል። وعن أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم نهى عن صوم يوم عرفة بعرفة، رواه الخمسة غير الترمذي، وصححه ابن خزيمة والحاكم واستنكره العقيلي። ሰይዱና አቡ ሁረይራ رضي الله عنه وأرضاه ምንድን ነው የሚሉት? የአላህ መልእክተኛ عليه الصلاة والسلام ነቢያችን ማለት ነው። نهى عن صوم يوم عرفة بعرفة፣ የዓረፋን ቀን መጾምን ዓረፋ ላይ ሆኖ ማለትም እዛ ለሚቆም ሰው ሙሕሪም ለሆነና ዓረፋ ላይ ለተገኘ ሰው የዓረፋን ጾም ማለትም ዘጠነኛውን ቀን መጾም من ذي الحجة ከልክለዋል ይላሉ። ከትርሚዚ ውጭ ያሉት ሱነኖቹ ሶስቱ ዘግበውታል። እንደዚሁም አሕመድ የመጀመሪያው ሁኖ እንደዚሁ እብኑ ኹዘይማና ሐኪም ሐዲሱን ሶሒህ ብለው ስያሜ ሰጥተውታል። አልዑቀይሊ የተሰኙት ታላቅ ዓሊም ደግሞ ሐዲሱን ሙንከር ብለውታል ነው የሚሉት። እንግዲህ እንደሰማችሁት ቃል በቃል ተርጉሜዋለሁኝ። ከኋላ የዓረፋ ቀን ጾም ምን ያክል ደረጃ አለው ተብለው ተጠይቀው ያው يكفر السنة الماضية እንትን ماضية والآتية ብለው والقادمة آتية ብለው ወደፊት የምትመጣውንም ያለፈውን የ2 ዓመት ሰጋኢር ወንጀሎችን እንደሚሰርዝ እንደሚያስምር ነበር የገለጹት። ይሄ ግን ለማን ነው? لغير من كان بعرفة ነው። ዓረፋ ላለ ሰው ማለትም ሙሕሪም ለሆነ ሰው ሳይሆን ከዛ ውጭ ላለ ነው ማለት ነው። በዚያ በዓረፋስ ውቁፍ ላይ ለሚውል ሰው ጭራሽ ከልክለዋል ነው የሚሉት ጅምሁሮቻችን። جمهور العلماء ምንድን ነው የሚሉት? أنه يستحب إفطار من كان بعرفة፣ ዓረፋ ላይ የሚውል ሰው ማፍጠሩ ቀውይ እንኳን ቢሆን፣ ለምን በርካታ ልፋቶች አሉ፣ ያ የሚያውቀዋልና በጣም አስቸጋሪ ስለሆነ ጾም እንኳን ሆኖ ውሎ ጾመኛ ሆኖ መዋል አይደለም፣ እየበላን በጣም ፀሐዩ ብዙ ነገር የሚፈራረቅበት ስላለ ደግሞ ሰፊ ሰዓት በዒባዳ በቲለዋ ሊሆን ይችላል፣ በአዝካር በዳዕዋት ሊሆን ይችላል ስለሚቆይ ቁሞም ሲደክመው ተቀምጦም ስለሆነ የሚውለው እዚያ ላይ ከልክለዋል ማለት ያው ማፍጠሩ ሱና ነው፣ ሐራም ነው ማለት አይደለም ብለዋል ጅምሁሮቻችን። ዛሂርያዎች እንኳ ሐራም ነው አይቻልም ቢሉም ነው። እንግዲህ ዑቀይሊ ሙንከር ብለውታል። ሌሎቹ እነ ኢማሙ ሐኪም ሶሒህ፣ እብኑ ኹዘይማ ሶሒህ ያሉት ከመሆኑ ጋር ሐዲሱ ዑቀይሊ እንትን ሙንከር ቢሉትም ሐዲሱ مما نحتج به ونعمل به ነው። እሳቸውም ያሉበት እዚህ ማነው መህዲይ አልሂጅሪ የሚባል ሰው አለበት መስመር ላይ ነው ይላሉ። እሱ ደግሞ እንደሱ ያወራ لا يتابع عليه ነውና ሐዲሱ ሙንከር ነው ብለውት ነበር። ሌሎቹ ስለ ሶሐሁት እና የሚደጋገፍ በመደጋገፉ የሚጠናከር ሐዲስ በመሆኑ ምክንያት ጅምሁሮቻችን ማፍጠሩ ጥሩ አይደለም፣ እንትን መጾሙ ጥሩ አይደለም፣ ቢያፈጥር ይመረጣል ብለው በዚሁ ላይ የጋራ ስምምነት አድርገውበታል ማለት ነው። ቀጣዩ ሐዲሳችን وعن عبد الله بن عمر رضي الله تعالى عنهما قال: قال رسول الله صلى الله عليه وسلم: لا صام من صام الأبد، متفق عليه، ولمسلم عن أبي قتادة بلفظ لا صام ولا أفطر። ያው ይሄ የሙስሊሙ ለፍዝ ነው። ዓብዱላህ ብን ዑመር ለዙሙ ሱና رضي الله عنهما ምንድነው የሚሉት? قال رسول الله صلى الله عليه وسلم የአላህ መልእክተኛ ብለዋል ነው የሚሉት። ምንድነው ያሉት? لا صام من صام الأبد، الأبد الدهر، السنة، السنة الكاملة፣ አመትን ሙሉ የጾመ ሰው።
አልጾመም አሉ። من صام الأبد من صام الدهر أو السنة፣ አመትን በሙሉ የጾመ ሰው አልጾመም፣ እሱ ጾም ያለሁ ይላል እንጂ አልጾመም፣ በጾመኛ አይያዝለትም ዐንደላህ ነው የሚሉት። ሐዲሱ የቡኻሪ የሙስሊም ነው። ለሙስሊም በሆነ ዘገባ ባይሆን ሶሓቢዩ ዓብዱላህ ብኑ ዑመር ሳይሆኑ من حديث أبي قتادة الأنصاري رضي الله عنه ምን በሚል ነው? لا صام ولا أفطر። በሚገርም ሁኔታ ነው የሙስሊሙ ሪዋያ ሌላው ማለት ነው። አንዱ በቅድሙ በቡኻሪ ለፍዝ متفق عليه በሆነው በዛ لا صام من صام الأبد በሚል ነበር። ሌላ ሪዋያ በአቡ ቀታዳ የተወራ لا صام ولا أفطر من صام الأبد፣ ያው መሟያው የቅድሙ ስለሆነ አመትን በሙሉ የጾመ ሰው አልጾመምም። من صام ማለታቸው በሱ ቢዛዕሚህ ነው እና በተግባሩ ጾመኛ ነኝ እያለ ሲቃጠል ስለቆየ አመቱን በሙሉ حتى غير العيدين وأيام التشريق እንኳን ቢሆን እነዚህ አምስቱ ቀኖች ሁለቱ የዒድ ቀንና ከዒድ አልአድሓ በኋላ ያሉትን ሶስት ቀኖችን እንኳን ባይጾምም መጾም ስለማይችል ማለት ነው። እነሱን ስለቀነሰ ከአመቱ ተቀንሷልና ጾመኛ ነው ተብሎ አይያዝለትም። ይህም ብቻ አይደለም፣ ولا أفطر አሉ። ይሄ ዟሂር ስለሆነ አልጾመምም አላፈጠረምም የማይሆን ስራ ስለሆነ የሰራው ነው የሚሉት። ሐዲሱ እንደሰማችሁት በጣም ትልቅ ኪሳራን ነው የሚያመላክተው። እና እስልምናችን الدين يسر ነው ያሉት ነቢያችን عليه الصلاة والسلام في حديثه الشريف። دين الإسلام ብሎ ማለት በጣም ምቹና ለማንም የማይከብድ፣ ጥሩ ንጹህ አእምሮ ካለው፣ ጤነኛ አእምሮ ካለው የሚከብድ ስራ የለውም። ይህን አመት ሙሉ መጾም ማለት ደግሞ ጭራሽ በእስልምና ላይ ትልቅ እንትን ስለሆነ ቀውይ እንኳን ቢሆን ይላሉ። ያው بعض العلماء ኺላፍ ቢኖራቸውም እዚህም ላይ ጅምሁሮቻችን አመቱን ሙሉ የጾመ ሰው ማለት ቀውይ እንኳን ቢሆንም ከራህ ነው፣ ጥሩ አይደለም ብለዋል። ወደ ሌላ የሚያደርሰውማ ከሆነ፣ የራሱን መብት የማይጠብቅ ከሆነ፣ ራሱን የሚጎዳ ከሆነ፣ ቤተሰብ የሚያስተዳድር ሆኖ ቤተሰቦቹን እየተልመዘመዘ ጾመኛ ነኝ እያለ ከስራ ወደ ኋላ የሚል ከሆነማ ይሄ ሌላ ወንጀልም አለበት። እና ይሄ ከዚህ ስለማይጸዳ ሌሎችም አሐዲሶች ይህንኑ የሚያመላክቱ ስላሉ አንድ ጊዜ ወደ 5 እስከ 10 ድረስ የሚሆኑ ሰሓቦች እነ ዑስማን ብኑ መዝዑንን እነ ዓብዱላህ ብኑ ዓምር እነ ሰይዱና ዓሊይም ባሉበት ነው ይባላል፣ አሉበት ይባላልና እኔ ሌሊትን ሙሉ ላልተኛ፣ እንደዚሁ ቀኑን ደግሞ ላላፈጥር፣ አመቱን በሙሉ ቁርአን በየሌሊቱ ላኸትም እና 30ውንም ጁዝ በእያንዳንዷ ሌሊት ሶላት ላይ ልጨርስ እያሉ የሆነ የገቡት ቃል ነበረና ተከራክረው ነው ዝቅ እንዲያደርጉ ያደረጓቸው። ቁርአኑ ምናልባት በ7 ቀን እንዲያኸትሙት፣ ጾሙ ደግሞ በወር 3 ቀን እንዲጾም ወይም አንድ ቀን ውሎ አንድ ቀን የመጨረሻ እየተከራከሩ አይሆንም እያሉ ነው። ከዚህ የበለጠ ከአንድ ቀን ጾሞ አንድ ቀን ከማፍጠር የበለጠ ደግሞ የለም ነው ያሉት። ቢያንስ አንድ ቀን ጾሞ አንድ ቀን ማፍጠር ማለት በወር 15 ቀን ይጾማል ማለት ነው። ይህን ሁሉ የተከራከሩበትም አጋጣሚ ስላለ አመቱን ሙሉ የጾመ ሰው አልጾመምም አላፈጠረምም በጣም የሚያሳዝን ኪሳራ ነው ያለው ማለት ነው። ለምንድን ነው ያው ፈለማ ወአማ ዐደሙ ልኢፍጣሪ ፈሊአነሁ አምሰከ ዐኒል ሙፈጢራት፣ አልጾመም እንትን አላፈጠረም ያሉት ሲበላ ሲጠጣ ስላልቆየ ማለት ነው። የሚያስፈጥሩ ነገሮችን ተአቅቧልና ነው ለዛሂሩ ማለት ነው። ወበቂየ መሕሩመን ዐማ የተመተዑ ቢህል ሙፍጢር፣ ይሄኛው ላሷመ ማለታቸው ሐስ የተደረገበትን ስራ አይደለም የሰራው፣ ወይም በእስልምና ብዙ የማይደገፍና ሌላ መዘዝ የሚያመጣ ተግባር ስለሆነ ያው አልጾመም አላፈጠረም ነው ያሉት። ምናልባች እንዲያው አንዳንድ እንደዚህ አይነት ባህሪ ያላቸው ማህበረሰቦች ካሉ ይህን ከሰሙ በኋላ ወይም ካወቁ በኋላ ያው የሚፈጽሙት አይሆንም ካለ ማለት ነው። ምናልባት ጾም በአሁኑ ሰዓት የሆነ ይገራል ይመስለኛል። በፊት ጾሙም ሶላቱም ይከብር ነበር። ዛሂሩ ግን አሁን እየገራ ነው ያለው። እንዲህ አይነት የሚያደርግ ሰው ካለ በጣም አስቸጋሪ ነው። እኛ ግን ረመዷኑንም አንዳንዱ ማህበረሰብ ከረመዷኑም ቢቀነስለት የሚወድ ማህበረሰብ በጎንም አለ። ግን እንደዚህ የሚያደርግ ካለ ከንቱ ልፋት እንደሆነ ነው ከሐዲሱ የምንረዳው።
ኢንሻአላህ باب صوم التطوع وما نهي عنه صومه እዚህ ላይ ተጠናቋል። ሌላ ከኪታቡ ሲያም ሁለተኛ ንዑስ ርዕስ باب الاعتكاف وقيام رمضان የሚል ይሆናል ቀጣው ዑንዋናችንና ርዕሳችን ምንድን ነው? باب الاعتكاف وقيام رمضان ይላሉ ሐፊዛችን። ይህን ርዕስ እዚህ አስቀምጠዋል። የሚመጡ ሐዲሶች በእዕቲካፍና በቅያም ረመዳን፣ ማለትም ያው ቅያሙ ረመዳን በቲላዋም ያሳልፈው በሶላትም ቢያሳልፈው በተለያዩ አዝካር ዒባዳቶች ቢያሳልፈው የሚሆን ነበር። ግን እስቲዕማሉ ኢጥላቁ ለተራዊሕ ሆኗል ይባላል። እንግዲህ በሁሉም ቢሆን ችግር የለበትም። ሐዲሱም ላይ እንደምናገኘው ስናገኘው እናየዋለን። ምንድነው باب الاعتكاف? ኢዕቲካፍ ማለት لغة اللبث والمكث ሆነ ተንግግርም ይታቀብ ሆነ ቦታ ላይ ከፍ አለ ዝቅ አለም ቦታ ይሁን በየትም አቅጣጫ በምንም ምክንያት ቢሆን አንድ ቦታ ላይ መረጋጋትና ቆይታ ማድረግ ኢዕቲካፍ ይባል ነበር። አሁን ይሄ مطلق ኢዕቲካፍ አይደለም። በመስጂድ ውስጥ ቆይታ ማድረግ ብቻውን ሁኖ ማንም ጋር እያወራ ወይም ሙዛከራ እያደረገ ማለት አይደለም። ኢዕቲካፍ ብሎ ማለት በኸለዋ ራሱና ነፍስያውን የሚቆጣጠርበት፣ ከጌታው ጋር ብቻውን ሆኖ ሂሳብ የሚያደርግበት ዒባዳ ነውና በዚህ ዙሪያ ያለን የሚናገር የሆነ ባብ ነው። በነገራችን ላይ ምናልባት ይሄ ባቡ ሲያም ላይ ኢዕቲካፍ መዘከሩ እሱ ጋር ብዙ ጊዜ ተያያዥነት ስላለው ነው እንጂ ከጾም ከረመዷንም ውጭ ኢዕቲካፍ አለ፣ በማንኛውም ሰዓት ይገኛል። እዚህ ቦታ ላይ መዘከሩ ከረመዷን ጋር የተያያዘ ብቻ ነው ብለን እንዳናስበው ወደፊትም እናስታውሳለን። እና በኢዕቲካፍና በቅያሚ ረመዷን ዙሪያ ያለን የሚናገር ባብና ርዕስ ነው ይላሉ። عن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال: من قام رمضان إيمانا واحتسابا غفر له ما تقدم من ذنبه، متفق عليه። ሰይዱና አቡ ሁረይራ ረዲየላሁ ዐንሁ አርዳህ ምንድነው የሚሉት? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ብለዋል ይላሉ። ምንድነው ያሉት? መን ቃመ ረመዳነ ኢማናን ወሕቲሳባ አሉ። ረመዷንን የቆመ ሰው፣ እንግዲህ እዚህ ኪታቡ ሲያም መግቢያ ላይ እንዳስታወስኳችሁ ረሱላችን ዓለይሂ ሰላቱ ወሰላም ረመዷን ጾሙን አላህ ግዴታ አድርጉባችኋል። ኢነላሃ ፈረض ዐለይኩም ሲያመህ ወሰነንቱ ለኩም ቅያመህ ብለዋል። ሌሊቱን በቅያም ማለትም በዒባዳ ሕያው አድርጎ ማሳለፍን ሱና አድርጌላችኋለሁ ስላሉ፣ እንግዲህ መንቃመ ማለት ቅድም መግቢያው ላይ እዚህ እንዲያስታወስኳችሁ በቅያም በተራዊሕ እስቲዕማሉ ኢጥላቅ በሚሆንበት ጊዜ ቅያመ ረመዳን ከተባለ ለተራዊሕ ሆኗል ይባላል። ግን ቅያሙ በቲላዋም በሶላትም በሌላም ዒባዳም ያው ሌቱን ሕያው ማድረግ ስለሆነ ቀጣይም ሌላ ሐዲስ ላይ ስለምናየው ማለት ነው። እሺ፣ በተራዊህ እናድርገውና ያው የረመዳንን ቅያም የቆመና ቅያመ ረመዳን ተራዊሕ ወይም ሶላተ ተራዊሕ ቅያሙ እንትን ሶላቱ ረመዳን በመባል ይታወቃልና ይሄ የረመዳን ቅያም እሱን ኢማናን ወእሕቲሳባ አምኖና ከአላህ ምንዳን የሚፈልግ ሆኖ የቆመው ሰው፣ ተራዊሑን የሰገደ ሰው፣ غفر له ما تقدم من ذنبه፣ ይህ ሰውዬ ከወንጀሉ ያለፈው እንግዲህ ከዛ ከረመዷን ወዲህ ወንጀል ሰርቶ ከሆነ ያሳለፈው ረመዷን የቆመበት፣ አሁን ደግሞ ዘንድሮ ሲቆም እዚህ መካከል ያለው የአስራ ሁለቱም የአስራ አንዱም ወር ወንጀል ይማርለታል። ያለፈ ወንጀሉ ከሱረ ቀል አም ከሱር ያለፈ ወንጀል ይማርለታል ነው የሚሉት። እንግዲህ ይሄ መንቃመ ረመዷን በሚል ነው። እዚህ ባብ ላይ በጣም በሚገርም ሁኔታ እዚህ ባይዘከርም የሶስቱም ዒባዳዎች ውጤት አንድ አይነት የሆነበት አጋጣሚ አለ። ረሱላችን ዓለይሂ ሰላቱ ወሰላም መን ቃመ ረመዳነ ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ፣ አሁን እንደሰማችሁት የቡኻሪ የሙስሊም ሐዲስ ነው። ሌላ ደግሞ ምን ብለዋል? መን ቃመ ለይለተል ቀድሪ ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ፣ አንድ ነው ለፍዙ። ሌላ ደግሞ እዛ መጀመሪያው ኪታቡ ሲያም ስለ ረመዳን ጾም እዛ ላይ ነበር መዘከር ያለበት፣ ግን አጋጣሚ ስላላመጡት ኢማናን ወእሕቲሳባ የሚለው ጋር እዚሁ ለመዝከር ነው ያቆየሁትና من صام رمضان إيمانا واحتسابا غفر له ما تقدم من ذنبه ብለዋል። እንግዲህ ተመልከቱ፣ ረመዷንን إيمانا واحتسابا የጾመ ሰው ያለፈ ወንጀሉ ይማርለታል። እዛው ረመዷን ጋር የተያዘ ደግሞ ለይለተል ቀድር አለ። ለይለተል ቀድርን በቅያም ማለት ሌቱን ሕያው አድርጎ ያነጋ ሰውዬ እና ያንን ያጋጠመው ሰው ያለፈ ወንጀሉ ይማርለታል። ተራዊሕን የሰገደ ሰው፣ የረመዷንን ቅያም የሰገደ ሰውም ያለፈ ወንጀሉ ይማርለታል። በጣም የሚገርም ነው። አንዱ እኮ አስወግዶታል ያለፈን ወንጀል፣ ሌላውሳ ሁለተኛውና ሶስተኛው ምን ይስራ? ዝም ብሎ አይደለም የሚቀረው፣ በዛ ጸድቷልና ይሄኛው ለፍቶ መና ነው አይባልም። አላህ ዘንድ አንዲትም ነገር ከንቱ አትቀርምና ሁሉንም ያኛው ወንጀሉን ካስማረ አንዱ ማለት ነው፣ ተራዊሁ ካስማረ እንበል ወይም ጾሙ ካስማረ፣ ይሄኛው ሁለቱ ደግሞ ለደረጃ ወይም ሌሎች ሰይአቶችና የነበሩ ኃጢአቶች ካሉ እነዚያን ያቃላል፣ ለደረጃ ለተለያየ ውጤት ይሆነዋል እንጂ ዝም ብሎ በከንቱ ለምን ተመሳሳይ መልስ ነውና ወይም ተመሳሳይ ውጤት ነውና ያላቸው ሁሉም ምንድን አይነት ነገር ነው ብለን የሚያደናግር አይደለም ፈህሙ፣ ይሄንን መረዳት ማለት ነው። ይሄ ከሆነ እንግዲህ إيمانا واحتسابا ጥሬ ትርጉሙን በግርድፉ ነግሬያችኋለሁ። إيمانا ማለት بربه وخالقه እና وآمره وناهيه፣ ያው ረመዷን እንዲጾም ያዘዘው ጌታውን ባዘዘው ጌታው አምኖና واحتسابا طالبا منه الثواب ተሱ ምንዳን ፈልጎ ማለት ነው የጾመው በሚል እንትን ብየዋለሁ። ይሄ እንደው እንዳለ ጥሬ ትርጉሙ ነው እንጂ አምኖና ኢሕቲሳቡ በምን አይነት መልኩ ነው? እንደው ዝም ብሎ ምንዳ አገኝበታለሁ ብሎ በማሰብ ብቻ የሚብቃቃ አይደለም። من فقهاء المحدثين የታወቁ من المتقدمين የሆኑ ኢማሙል ኸጧቢ የሚባሉ ታላቁ ዓሊም በሚገባ ፈስረውታል። ይህንን احتساب إيمانا واحتسابا ያለውን ሲፈስሩ أما قوله عليه الصلاة والسلام إيمانا واحتسابا አሉ ያለው وهو أن يصومه على التصديق والرغبة في ثوابه፣ ይህንን የተባለውን ነገር ምሳሌ ረመዷንን የቆመ ሰው ወይም የጾመ ሌሊተል ቀድርን ያለፈ ወንጀሉ ይማርለታል ያለውን እውነት ብሎ ማለት ነው። እውነት ብሎና ኢማን ማለት በዛም አምኖ ማለት ነው። በጌታው ብቻም አይደለም፣ በዚህ አምኖ والرغبة في ثوابه ሰዋቡን ምንዳውን ከጅሎ የሚሰጠውን የሚከፈለውን ክፍያ ከጅሎ طيبة به نفسه ነፍሱ ደስተኛ ሁና غير كاره له ሳይጠላው ይህንን ጾሙን ቅያሙን ማለት ነው፣ የተራዊሕና የለይለተል ቀድር ስለሆነ ولا مستثقل لصيامه አሉ፣ ጾሙም ሳይከብደው አሉ፣ ሳይከብደው ولا مستطيل لأيامه፣ ይሄ ጾሙ ላይ ነው። ቅድም የዘከርኩላችሁን ሐዲስ ነው። ለይለተል እንትኑም ሶላቱም እንደዛው ነው። ይሄ በስግደቱ ሶላቱ ይሄ 20 ረክዓ ወይም ማለት ከዛ በላይ በታች የሚለው እንዲያው መቼ ነው የሚያልቀው እያለ ቢሰግደው ቢጾመው ምንም አይገኝም ማለታቸው ነው። ولا مستثقل لصيامه ولا مستطيل لأيامه لكن يغتنم طول أيامه لعظم الثواب። እንግዲያስ ጾሙም አይከብደውም ቀኑም የማይረዝምበት ሆኖ ለሌሊቱ ደግሞ ለቅያሙ ሌሊቱ የማይረዝምበት ሆኖ ዛሬ መቼ ነው የሚነጋው፣ ሰዓቱ መቼ ነው የማሰሪያው ሰዓት የሚደርሰው እያለ ሳይሆን ደስተኛ ሆኖ ልክ በቃ የሆነ ነገር አሁን በተጨባጭ ትርፍ እንደሚያገኝ ሆኖ የጾመው ሰው ወይም የቆመው ሰው ማለት ነው ነው ያሉት። ይህን እንግዲህ ሁላችንም ተጠቃሚ መሆን መቻል አለብን። ራሳችንን መጠየቅ መቻል አለብን። በአሁኑ ሰዓት በጣም ብዙዎቻችን በጣም የመጨረሻ ቦዘኔ ሆነናል። በፊት የነበሩት በአባቶቻችን ጊዜ የነበሩት አባቶቻችን አያቶቻችን ረመዷን ተገባ በቤታቸው አያድሩም ነበረ። ቁርአን የቀራው ሲቀራ ያድር ነበር። ተራዊሕ ይሰግዱ ነበር። ያልቀራው ደግሞ ሲያዳምጥ እንደዛው በዛውያ በአካባቢ ባለው ህዝብ በሚሰባሰብበት ቦታ ላይ ሌቱን ሕያው አድርጎ ነበር የሚያድረው። አሁን ግን በቃ እንዲያው በጊዜ የማንኛው ይቀርማል ይፈጥናል ብሎ እንዲሁ አንዴ የተገላገልኩ ብሎ የሚባልበት ጊዜ ስለሆነ በዚህ የሚገኝ አይመስለንምና እንደዛ አይደለም ያሉት ኢማናን ወህቲሳባ ነውና ያሉት። ይህንን ሁላችንም ተጠቃሚ መሆን መቻል አለብን የሚለው መልእክቴ ነው። እና ኢማናን የሚለው በጌታው አምኖም ወይም በተባለው ነገር አምኖበት ማለት ነው። እንዲህ ያለ ጥቅም ያስገኛል በሚለው አምኖበትና ከአላህ ፈልጎ ያንኑ ማለት ነው። ካመነበት ኢሕቲሳብ ማድረጉ ስለማይከብድ ማለት ነው። እና በዚህ አይነት መልኩ እንረዳው። وعن عائشة رضي الله تعالى عنها قالت: كان رسول الله صلى الله عليه وسلم إذا دخل العشر أي العشر الآخرة من رمضان شد مئزره أحيا ليله وأيقظ أهله متفق عليه. أمنا عائشة رضي الله عنها وأرضاها ምን ይላሉ? كان رسول الله صلى الله عليه وسلم የአላህ መልእክተኛ ዘወትር ነበሩ ነው። كان استمرار ን ትመራለች ብለናል። በሁሉም ቦታ ባይሆንም ግን እንደዚህ አይነት ቦታዎች ላይ በአንድ የእይታ አይደለም እንደዛ ብለው ለመግለጽ የፈለጉት እናታችን አይሻ إذا دخل العشر አሉ أي العشر الأخيرة من رمضان ከረመዳን የመጨረሻው 10 በሚገባበት ጊዜ አሉ። ያው 20ኛው ቀን ውሎ 21ኛው ሌሊት ፀሐዋ ተገባይ ጀምሮ ሌሊቱ ስለሚቀደም 21 ይሆናል። ከዛ ሰዓት ጀምሮ ያ በሚሆንበት ጊዜ شد مئزره أي إزاره مئزر ማለት ሽርጣቸውን ጠበቅ ያደርጋሉ። وأحيا ليله ሌቱንም የዛን የ العشر الأخير ኡን ሌሊትም ሕያው ያደርጋሉ። ሁሉንም ወይም አብዛኛውም ብለዋል። ሙዕዘሙንም ሕያው ካደረጉት أحيا ليله መባል ይቻላል። እና وأيقظ أهله ቤተሰቡ أهل በማለት ያው አዝዋጆቻቸውን፣ ሚስቶቻቸውን፣ ቤተሰቦቻቸውን ያነቁ ነበረ። متفق عليه። ከመስጂዳቸው ወጥተው እየሄዱ ነቅታችኋል እያሉ እያስታወሱ ይመለሱ ነበር ነው የሚሉት። ሐዲሱ እንደሰማችሁት የእሳቸውን العشر الأخير ላይ ረመዳን መጨረሻ ላይ ምን እንደሚያደርጉ የሚገልጽ ሐዲስ ነው። ግን ምናልባች በዛሂሩ ትንሽ እንትን ስለሚል ሽርጥ ማጥበቅ ምንድን ነው ትርጉም ያስፈልገዋል። ያው ዛሂሩን ሽርጥ ማጥበቅ ምንም እንትን ስለማይሰጥ ማለት ነው። እና شد مئزره በማለት ሙራዱ ያው ታጥቀው ለዒባዳ ያው የተሸመሩ ያው የተፈለገበት ተሽሚር ነው። ለዒባዳ ታጥቆ መነሳት እና ለዒባዳ ታጥቀው ይነሳሉ ማለት ነው። አንደኛው ተፍሲር። ወይም ለዒባዳ ብቻ ትኩረት ይሰጣሉ። ከዛ በፊት ለተለያዩ ጉዳዮችም ሀሳባቸውን ስለሚያካፍሉ العشر الأخير ላይ ግን ለዛው ለዒባዳ ለጾሙ ለቅያሙ ብቻ ትኩረት ይሰጣሉ ማለት ነው። አንደኛው ይሄ ነው። ሁለተኛው اعتزاله عن النساء ከሴት ይርቃሉ ማለት ነው። شد مئزره ማለት ወደ ሴትም ጭራሽ አይደርሱም ከመስጂዳቸውም አይወጡም ነበር ነው የሚሉት። በሁለቱም መረዳት እንችላለን፣ ሁለቱንም ስለሚያደርጉት። وأحيا ليله ስላደረጉት ማለት ነው። وأحيا ليله ሌሊቱንም ሕያው ያደርጋሉ፣ አብዛኛውንም ብያለሁ ጨርሶም ሊሆን ይችላል። ያው በተለያዩ ዒባዳት ሶላታቸው እንግዲህ በረመዷንም ከዚያም ውጭ 11 ረክዓ እንዲሆነ እዛ باب صلاة التطوع በሰፊው ለማብራራት ሞክረናል። ሐዲሶቹ ያሉትንም ከሌላም እያመጣን ማለት ነው። እዚህ ላይም أحيا ليله በዒባዳ ሕያው ያደርጉት ነበር ነው እንጂ እንቅልፍ በማጣት ብቻ አይደለም። ቤተሰቦቻቸውንም ሲያነቁ የነበረው للعبادة والصلاة للعبادة والصلاة ማለትም በሶላትም ይሁን በተለያዩ ዒባዳቶች ሌቱን እንዲያነጉ ወይም አብዛኛውን ሌሊት ሕያው እንዲያደርጉ ያነቋቸው ነበር። አንቅተዋቸው እንኳ አሁንም አያምኑምና ሄደው ደግሞ ሁለተኛ ድጋሚ ሄደውም ነቅታችኋል፣ አሁንም አልተኛችሁም እያሉ ያነቁ እንደነበር ነው። ይህን እንግዲህ የእሳቸውን ፈለግ መከተል የሁላችንም መሆን አለበት። ለእያንዳንዳችንም ለቤተሰቦቻችንም ይህንኑ ቁድዋና ኡስዋ ሁነን ማሳየት መቻል አለብን ነው ነቢያችን ዓለይሂ ሰላቱ ወሰላም። ታዲያ በሀገራችን ይሄ ዑለማዎቻችን ሳዳቱ ሱፊያ በሚገርም ሁኔታ ነው العشر الأخير የሚጠብቁ አይደሉም። በአሁኑ ሰዓት ገጠሩ አካባቢም ላይ አለ እንደዚሁ ተራዊሕ እንዲያው እስከ 5 ሰዓት ጨርሶ መበታተን ምናምን የሚባል መሸይኾቻችን ዘንድ አይታወቅም። ረመዷን ተገባ ጀምሮ የታጠቁትን ትጥቃቸውንም የማይፈቱበት አጋጣሚ አለ። 30ውንም እንዲያውም ተዛልፎ የሸዋልንም ሌሊት ድረስ በዚሁ በረመዷን አይነት መልኩ ሕያው የሚያደርጉ መሸይኾች ናቸው ያሉን። በገጠራማው አካባቢ አንዳንድ ቦታ ከተማም ላይ የሚያነጉ ይኖራሉ። ያው ያደጉበት ስለሆነ ይሄ ለሌሎችም እንዲራመድ መጣር መቻል አለብን ነው የምለው። وعنها رضي الله تعالى عنها قالت كان النبي صلى الله عليه وسلم إذا أراد يعتكف صلى الفجر ثم دخل معتكفه متفق عليه። አሁንም እናታችን አይሻ رضي الله عنها وأرضاها ነቢዩ عليه الصلاة والسلام ዘወትር ነበሩ ነው የሚሉት። إذا أراد أن يعتكف صلى الفجر ኢዕቲካፍ ማድረግ በሚያስቡበት ጊዜ ሱብሒ ሶላት ይሰግዱና ثم دخل معتكفه محل اعتكافه ማለት ነው። ያው ገለል የሚሉባት ቦታ አለች የሚያስጋርዱት፣ አንዳንድ ጊዜ በሰሌንም በሌላም ነገር እዛው መስጂዳቸው ውስጥ ጋረድ ያደርጋሉና ወደዛ ኸለዋ ወደሚያደርጉበት ቦታ ይገባሉ አሉ። إذا أراد أن يعتكف ማለት ያው العشر الأخير ላይ 21ኛው ቀን ሱብሒ ሶላት እንደሰገዱ ማለት ነው። ثم دخل معتكفه ሲሉ ከዚያ ሰዓት ነው ኢዕቲካፍ የሚጀመረው ማለት አይደለም። ከሐዲሱ የሱብሒ ሶላት ላይ ገለጹት እንጂ ማንኛውም ሶላት ላይ ከዛች ከሙዕተከፋቸው ወጡ፣ ሰገዱ፣ መልሰው እዛው ኸለዋ ነው የሚያደርጉት አሽር አኺሩን በአጠቃላይ ሁሉንም ማለት ነው። እና ثم دخل معتكفه ማለታቸው ምንድን ነው? እንደሰገዱ እዛው መስጂዳቸው ውስጥ አይቀመጡም እና አይቆዩም፣ ወደ ቆይታ ማድረጊያ ስፍራቸው ነው የሚገቡት ማለት እንጂ የሚጀምሩትማ من أول ليلة 21 من العشر الأواخر 21ኛው ሌሊት ላይ ፀሐይ ተገባበት ሰዓት ጀምረው እዛው ኢዕቲካፍ የሚያደርጉበት ቦታ ላይ ነው የሚቆዩ ማለት ነው። ይህን ግን ማለታቸው እናታችን አይሻ ሱብሂም ሰግደው እንደዛው ነው፣ ሌላውንም ሶላት እንደዛው እንደሆነ ነው የምንረዳው እንጂ መጀመሪያቸው ማለት አይደለም። ኢዕቲካፍም ከተባለ ይሄ ነው። ሰውየው ለ تلاوة القرآن እንደዚሁ ለ مذاكرة العلم لتعليم الناس ለዛ ለዛ ከሆነ ኢዕቲካፍ በዚያ አይገኝም። ኢዕቲካፍ ማለት ራሱን ገለልተኛ አድርጎ የተለያዩ ዒባዳዎችን የሚያደርግበት፣ ራሱን ነፍስያው ጋር የሚዋጋበት መድረክ ነው እና በዛ አይነት መልኩ ነው የምንረዳው። وعنها أن النبي صلى الله عليه وسلم كان يعتكف العشر الأواخر من رمضان حتى توفاه الله عز وجل ثم اعتكف أزواجه من بعده متفق عليه። አሁንም ሲቱና ዓኢሻ رضي الله عنها وأرضاها ነቢያችን ዘወትር ነበሩ ይላሉ። يعتكف العشر الأواخر من رمضان ያው ከኋላ እንዲያሳለፍ ነው። ረመዷን አሽረል አዋኺሩን 10ሩን ቀን በአጠቃላይ በመስጂድ ቆይታ ያደርጋሉ እስከ ከዚች ዓለም እስከሚለዩ ድረስ ነው የሚሉት። ثم اعتكف أزواجه من بعده ከሳቸው በኋላም እንዲያውም ፍቃድ ሳይጠይቁ ሚስቶቻቸው በህይወት ያሉት ማለት ነው፣ ወዲያው ያልተከተሉት ከተከተሉት ውጭ ያሉት በመስጂድ ቆይታ አሽረል አኺርን ያደርጉ ነበር። የእሳቸውን ሱና ሕያው አድርገውታል ሚስቶቻቸው ነው የሚሉት። ሐዲሱ የቡኻሪ የሙስሊም ሐዲስ ነው ማለት ነው። ኢንሻአላህ የዚህ ባብ ሐዲሶች አሁንም ይቀጥላሉ። በርካታ ነገር የምንማርባቸው ሐዲሶች አሉና ኢንሻአላህ እንከታተለው። በቀጣው ደርስ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።